አድማጮች፣ አሁን ወደ ተቋማት ተሸጋግረናል። ወይዘሮ ሰላማዊት ዳዊት የኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተር፣ ዳይሬክተሯም ሆኑ ምክትል ዳይሬክተሮቹ እንዲሁም በየደረጃው ያሉ የአገልግሎቱ ኃላፊዎች በርካታ ጥያቄዎችን በዓመቱ መልሰዋል። የተነሱ ጥያቄዎችን ከመመለስ ባሻገር መፍትሄም ሰጥተዋል። እነሱን በዚህ አጋጣሚ ማመስገን ስለሚገባ ዋና ዳይሬክተሯ ወይዘሮ ሰላማዊት ዳዊት ጋር ደውያለሁ።
በጣም አመሰግናለሁ። እንግዲህ ይህንንም recognize ስላደረጋችሁ እኛ በተቻለን መጠን የነበረው crisis እንዲቀልልን ሰዎችም ያለውን ችግር በደንብ understand አድርገው customer ኦች በራሳቸው በኩል ማድረግ ያለባቸውን እንዲያደርጉልን በእናንተ በኩል በመጠቀማችን መረጃዎችን ማድረስ መቻላችን በራሱ ለእኛ እንደ ትልቅ ነገር ነው የምንወስደው። እኛም እናመሰግናለን፣ ምስጋናውንም እንቀበላለን። እንደዚህም ማበረታታታችሁ በጣም ብዙ ተቋማት የበለጠ መረጃ ቶሎ ቶሎ ለህዝቡ እንዲያደርሱ ከህዝቡም ደግሞ መስማት ያለባቸውን ነው በእኛ ደረጃ ማየት ያልቻልናቸው ብዙ ነገሮች ታች ማህበረሰቡ አይቶ የሚያሳየን ነገር ስላለ ለእኛም ትልቅ ጠቀሜታ አለውና ይህን አጠናክረን የምንቀጥል ነው የሚሆነው።
ሀገራዊ ኃላፊነትን ከመወጣት ባሻገር መረጃ በመስጠትና መረጃ በመስጠት አለፍ ሲልም ገጠሙ የተባሉ ችግሮችን ጥቆማ ተቀብሎ እልባት እንዲያገኙ የደረሱበትን ጉዳዮች ሲያሳውቀን የነበረው የአዲስ አበባ ፖሊስ ኮሚሽን ነው። በየክፍለ ከተማውና በኮሚሽነር መስሪያ ቤቱ ያሉ መረጃ ሰጪዎችንም በዚሁ አጋጣሚ ማመስገን ያስፈልጋል። ስልክ ደውላችሁ የምትፈልጓቸውን መረጃዎች መስጠትም መቀበልም የምትችሉበት ተቋም ነው። የአዲስ አበባ ፖሊስ ኮሚሽን ኮሚሽነር ጌቱ አርጋው።
ከልብ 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 ምስጋናውን እንቀበላለን። በተለይ ሸገር ኤፍኤም፣ ሌሎች ሚዲያዎቻችን የኛ የጸጥታ ኃይል የፖሊስ ኃይል በየዕለቱ እንግዲህ የተጣለበትን ኃላፊ ሲወጣ ከህዝብና ከሚዲያ ጋር ነው። በዕለት ተዕለት በምንሰራቸው ስራዎች ውስጥ ያው አጋሮቻችን አጋዦቻችን ስለሆናችሁ በድጋሚ ይህም እድል በማግኘቴ እናንተም ስላመሰገናችሁን በጣም ደስተኛ ነን። በጣም እናመሰግናለን፣ እናከብሯቸዋለን። ወደፊትም እንግዲህ የሸገር ኤፍኤም በየትኛውም አካባቢ ከፖሊስ ተቋማችን ጋር የሚያያዙ ቅሬታዎች፣ መረጃዎች ሲኖሩ በ2017 በተለመደው መንገድ ይህንን ከህዝብ የሚመጡ ጥቆማዎችን ተቀብለን፣ ምክንያቱም ያለ ህዝብ ተሳትፎ የሚረጋገጥ የጸጥታ ስራ የለም። ሰላምና ደህንነት ለማረጋገጥ ህዝባችን በጣም ወሳኝ ነው። ባሳለፍነው አመትም በ2016 ላገኘነው ስኬት ብዙዎቹ ብዙ አይነት ፍላጎትና እቅድ ሲኖራቸው ይሄን መቆጣጠርና ምንም አይነት ነገር እንዳይፈጸም ህዝቦች በሰላም ወጥተው እንዲገቡ ያደረግነው ከህዝባችንና በተለይ ሸገር ኤፍኤም እኔ ከልብ ይህን እድል በማግኘቴ ስለተመረጥኩም ደስ ብሎኛል። በመላው የኮሚሽናችን ከላይ እስከታች ያለው ፖሊስ አመራሩም አባሉም ጭምር ከልብ ማመስገን እፈልጋለሁ። እኔ
የኢትዮጵያ አየር መንገድ ሌላው ነው። ምክትል ዋና ስራ አስፈጻሚው አቶ ለማ ያደቻ።
እጅግ አድርገን እናመሰግናለን አቶ ግርማ፣ ሸገር ኤፍኤምንም እናመሰግናለን። እንግዲህ ይሄ ቅድም እርስዎም እንደጠቀሱት ትልቅ ያው የኛ ትልቁ ኃላፊነታችን የደንበኞቻችንን ድምጽ መስማትና ተገቢውን ምላሽ መስጠት ነው። እድሉን ስለሰጣችሁን እኛም እጅግ አድርገን እናመሰግናለን።
የአዲስ አበባ ገቢዎች ቢሮ ኃላፊ አቶ ቢንያም ምክሩ።
በጣም አመሰግናለሁ። ያው ሸገር ሬዲዮ ከረጅም ጊዜ ጀምሮ በስራ እየተገናኘን ያለ ነው። ህዝቡ የሚያነሳቸውን የተለያዩ ጥያቄዎች፣ clarity የሚፈልጉ ጉዳዮችን በማንሳት እኛም ለዛ የሚገባውን አስተያየት በመስጠት እንዲሁም ህዝቡ የሚሰጠንን ምክርና ተግሳጽም ጭምር ስንቀበልበት የነበረ platform ነው። ለዚህም እኔም በጣም የከበረ ምስጋና ላቀርብ እፈልጋለሁ ለሬዲዮ ጣቢያው። በቀጣይም ይኸው ስራችን የጋራ ህዝቡን የማገልገል ኃላፊነታችንን በሚቀጥለውም ዓመት አጠናክረን እንደምንቀጥል ተስፋ አደርጋለሁ። በጣም አመሰግናለሁ።
የአዲስ አበባ ከተማ አስተዳደር የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ ዋና ዳይሬክተር አቶ ዮናስ አለማየሁ።
በጣም አመሰግናለሁ ግርማ። ሸገርን በዚህ አጋጣሚ ማመስገን እንፈልጋለን። የመንግስት ሚዲያዎች ብቻ ሳይሆኑ የግል ሚዲያዎች የህብረተሰቡ አገልግሎት የተሻለ እንዲሆን destructive ከሆነ ሀሳብ ይልቅ constructive የሆነ መፍትሄ ሊያመጣ የሚችል ነገር በማቅረብ ለተጫወታችሁት ሚና ምስጋና አለኝ። የእኛ ተቋም ምንጊዜም ለእናንተ ክፍት ነው። ቢቻል ብዙ ቅሬታዎች እናንተ ጋር ሳይደርሱና ሰጥተን ብንጨርስ ደስ ይለናል። ይሁንና አገልግሎት የሚሰጡ ተቋማት ከቅሬታ ነፃ ሊሆኑ አይችሉም። በዛ ደረጃ እናንተም ለምታግዙት ነገር ምላሽ እንሰጣለን። በእርግጠኝነት በዚህ ዓመት ደግሞ ከሌሎች ዓመታት የተሻለ አገልግሎት የዚህ ተቋም ችግር አብዛኛው ብቻ ሳይሆን ሙሉ ለሙሉ ተፈቶ የዛሬ ዓመት በዚህም ሰዓት ጥሩ አገልግሎት እየተሰጠ እንደሆነ ምስክር የምትሆኑበትን ስራ ሰርተን ነዋሪያችንን እንደምንክስ በጣም እርግጠኛ ነን። በዚህ አጋጣሚ ላስቀየምናቸው፣ በአገልግሎታችን ላጠፋ ነው ህብረተሰቡን ይቅርታ መጠየቅ እንፈልጋለን። በጣም አመሰግናለሁ ግርማ አንተን።
የአዲስ አበባ ኮሚኒኬሽን ቢሮ ኃላፊ ወይዘሮ እናታለም መለሰ።
እኛም በጣም እናመሰግናለን እናንተ ለምታደርጉት አስተዋጽኦ። ያው መረጃ እንግዲህ ህዝብ የማግኘት መብት አለው። እኛ ደግሞ የመስጠት ግዴታና ኃላፊነት አለብን። የምንሰጠው መረጃ ደግሞ ትክክለኛና ህብረተሰቡን ለትክክለኛ ውሳኔ የሚያዘጋጅ መሆን አለበት። ከዛ ተነስቶ የምታደርጉትን ሸገር ሬዲዮ ላይ የምታደርጉትን effort አስተዋጽኦ እጅግ በጣም አድርገን እንደ ከተማ አስተዳደሩ እናደንቃለን። አሁንም በማንኛውም ሰዓት ስለ ከተማችን ላይ ስለምንሰራቸው ስራዎች፣ ስለሚደረጉ በምክር ቤትም ሆነ በካቢኔ ውሳኔዎች ለህብረተሰቡ በማድረስ ከጎናችን እንደምትቆሙ ተስፋ እናደርጋለን። ምስጋና ያው ስርዓቱ ስለሆነ ነው እንጂ እንዳልኩ የኛ እምነት መረጃ የመስጠት ግዴታና ኃላፊነት አለብን ብለን ስለምናምን እንደ አንድ ትልቅ አጋራችን ነው የምናያችሁ። እኛንን ማመስገን ያለብን። በጣም እናመሰግናለን ህዝቡ ጋር መረጃዎች እንዲደርሱ ለምታደርጉት ጥረት።
የአዲስ አበባ ቤቶች አስተዳደር ቢሮ ኃላፊ ወይዘሮ ቅድስት ወልደ ጊዮርጊስ።
እጅግ በጣም እናመሰግናለን። አመሰግናለሁ በጣም። ምንም እንኳን ለህብረተሰባችን መረጃን የመስጠት ግዴታ ቢኖርብንም ይህንኑ ግዴታችንን ነው የተወጣ ነው። ሸገር ሬዲዮ ደግሞ የህዝብ ጆሮ፣ ዓይን፣ ልብ ሆኖ እያንዳንዷን መረጃ ለህዝብ እንዲያቀብል ready ስለሆነ እኛንም ደግሞ በዛ ልክ መረጃዎችን update እንድናቀብል እድል ስለሰጠን እጅግ በጣም ነው ማመስገን የምፈልገው። ቢሮ ግን ያው ኃላፊነቱን የተወጣው ብዬ ነው የማስበው። Thank you በጣም ግን recognition ኑን ስለሰጣችሁን እናመሰግናለን።
የአዲስ አበባ ከተማ አስተዳደር የአሽከርካሪ ተሽከርካሪ ፈቃድ ቁጥጥር ባለስልጣን ዋና ዳይሬክተር ኢንጂነር ደሳለኝ ተረፈ።
እጅግ በጣም አመሰግናለሁ። በእናንተ ያው ሸገር ሁሌም የህዝብን ጥያቄ የህዝብን ቅሬታ ወደ ሚዲያ በማምጣት የህዝቡን ችግር ቶሎ እንዲፈታ ተቋሙም ራሱን ችግሮችን አይቶ እንዲያግዝም የእናንተም ድርሻ ከፍ ያለ ነው። ያው የከተማ አስተዳደሩ ሪፎርም ውስጥ ካስገባቸው ተቋማት አንዱ ነው የኛ ተቋም። ገና ሪፎርም ከጀመረ ምናልባት 5-6 ወር ነው። ገና ብዙ ይጠበቅብናል። አሁን ግን በጅምር ደረጃ ስላመሰገናችን በጣም እናመሰግናለን።
የአዲስ አበባ ከተማ አስተዳደር ትምህርትና ጥራት ቁጥጥር ባለስልጣን ምክትል ስራ አስኪያጅ አቶ አድማሱ ደቻሳ።
እሺ፣ እኛም እናመሰግናለን። ያው መረጃ ለህብረተሰቡ መስጠት ኃላፊነታችን ስለሆነ ብዙ ምስጋና አያስፈልግም። መረጃ በማድረስ ሂደት ስላገዛችሁን እኛም እናመሰግናለን። መልካም ቀን፣ መልካም በዓል፣ መልካም ዓመት ይሁንልን። እናመሰግናለን። በአዲሱ ዓመት ተማሪዎቻችን በመልካም ስብዕና የሚያድጉበት፣ ውጤታቸው በእጅጉ የሚሻሻልበት ዓመት እንዲሆን ምኞታችን ነው። ተቋማትም እንዲሁ በህግ ማዕቀፍ ውስጥ ሆነው በጥሩ ውጤታማነት የሚያጠናቅቁበት ዘመን እንዲሆን መመኘት ፈልጋለሁ። አዲሱ ዓመት የሰላም፣ የእድገት፣ የብልጽግና፣ የውጤታማነት፣ የአንድነት፣ የፍቅር እንዲሆንልን እመኛለሁ። አመሰግናለሁ።
አድማጮች፣ እነዚህ ብቻ ሳይሆኑ ከከተማ አስተዳደሩ የአዲስ አበባ ጤና ቢሮ፣ የአዲስ አበባ ኮንስትራክሽን ቢሮ፣ የአዲስ አበባ ግንባታ ፈቃድ ቁጥጥር ባለስልጣን፣ የአዲስ አበባ ከተማ አስተዳደር ትራፊክ ማኔጅመንት፣ በየክፍለ ከተማው ያሉ ኃላፊዎች፣ የአዲስ አበባ ከተማ ጤና መድን፣ የአዲስ አበባ ከተማ ሰላምና ጸጥታ፣ የአዲስ አበባ መንገዶች ባለስልጣን፣ በአራዳ ክፍለ ከተማ የሰላምና ጸጥታ ጽሕፈት ቤትና የመሬት አስተዳደር ጽሕፈት ቤት፣ በንፋስ ስልክ ላፍቶ ክፍለ ከተማ የወረዳ 1 ዋና ስራ አስፈጻሚ፣ በተጨማሪም የኢትዮ ቴሌኮምም ዓመቱን ሙሉ አድማጮች ላቀረቧቸው ቅሬታዎችና መፍትሄ እንፈልጋለን ላሏቸው ጉዳዮች ምላሽም እልባትም የሰጡ ተቋማቶች ናቸው። ሁላችሁንም እናመሰግናለን። 2017ም ተጠናክሮ እንዲቀጥል አደራ እንላለን።